ይህንን ሳያውቁ እንዳያገቡ። ጋብቻ በሁለት ሰዎች መካከል የሚደረግ ስምምነት ብቻ አይደለም። ይልቁኑ ከእግዚአብሔር ጋር የሚደረግ ቃል ኪዳንና የተቀደሰ ዘላለማዊ ጉዞ ነው። መለኮታዊ ዓላማውን፣ ኃላፊነቱንና ተግዳሮቶቹን ሳይረዱ ወደዚህ ማህበር መግባት ውድቀትን መጋበዝ ይሆናል። ነገር ግን በእግዚአብሔር ጸጋ፣ በቅድስት ቤተ ክርስቲያን መመሪያና ሥርዓት እንዲሁም ለፍቅርና ለመስዋዕትነት በተዘጋጀ ልብ መሰናዶ ከተደረገ ጋብቻ ወደ ቅድስና፣ ወደ ደስታና የዘላለም ሕይወት መጓዣ ማለቂያ የሌለው መንገድ ይሆናል። ይህ ዝግጅት የቅዱስ ጋብቻን ቅዱስ በረከት የሚፈልጉ ሁሉ በእምነት፣ በጥበብና በአክብሮት ራሳቸውን እንዲያዘጋጁ፣ ኅብረታቸው እግዚአብሔርን እንዲያከብርና ዓላማውን እንዲፈጽም እንዲሁም ስኬታማና በእግዚአብሔር የተቀደሰ ትዳርን መምራት ለሚፈልጉ ሰዎች ሁሉ አስተማሪ መሰናዶ ነው። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ የ44 ሚዲያ ቤተሰቦቻችን፣ ሚዲያችንን subscribe፣ ቪዲዮውን ደግሞ like ና share በማድረግ ብርታት ስለሆናችሁን እያመሰገንን የዛሬውን መሰናዷችንን እነሆ። ክርስትናዊ ጋብቻ። ጋብቻ በክርስትና ሕይወት ውስጥ ካሉት በጣም ጥልቅና ውብ ምስጢሮች መካከል አንደኛውና ዋነኛው ነው። እጮኛ ለመያዝ ብሎም ትዳር ለመመስረት መዋደድና መፈቃቀር ብቻ በቂ አይደለም። ይህም ማለት የጥንዶቹ ዝግጁ መሆን ብቻ በራሱ በቂ አይሆንም። ጋብቻ ጋብቻ ለመሰኘት የግድ በቅድስት ቤተ ክርስቲያን ሥርዓት ውስጥ ማለፍ ይኖርበታል። በኦርቶዶክሳዊት ቤተ ክርስቲያናችን አስተምሮ የትዳር ሕይወት ክርስቶስ ለቤተ ክርስቲያን ያለውን ፍቅር በቀራንዮ አደባባይ ላይ ራሱን መስዋዕት አድርጎ እንደገለጸው ሁሉ ጋብቻም የቅድስና፣ የፍቅርና የመስዋዕትነት መንገድ በመሆን ጥንዶቹ በእግዚአብሔር ቸርነት ወደ ቅድስናና አንድነት የሚጠሩበት የእምነት ጎዳና ነው። እያንዳንዱ ክርስቲያን ወደ ጋብቻ ከመግባቱ በፊት ዓላማውን፣ ኃላፊነቱንና መንፈሳዊውን ጠቀሜታ በጥልቅ መረዳት ይኖርበታል። ይህ መሰረት ከሌለ ጥንዶቹ ሕይወታቸውን በረግረጋማ መሬት ላይ እንደመሰረቱ ያክል ይቆጠራል። በዚህም ምክንያት መነሻ የሌለው፣ ጽናት የጎደለው፣ በጾም ጸሎት ያልታጀበ፣ እግዚአብሔር መንፈስ ቅዱስ የማይገኝበት፣ መልካም ፍሬ ተዘርቶ ደገኛ ዘር የማይታጨድበት፣ መተሳሰብና መረዳዳት፣ መዋደድና መፈቃቀር የተለየው ጎጆ ይሆናል። በዚህም መሰረት ወደዚህ ሕይወት ውስጥ ለመግባት ምን ምን ነገሮችን ማወቅ አስፈላጊ ነው? ከዚህ በመቀጠልም ቅድስት ቤተ ክርስቲያን ባስተምህሮቿ ክርስቲያኖች ወደ ቅዱሱ ጋብቻ ከመግባታቸው በፊት ማወቅ ያለባቸውን መሰረታዊ ነገሮች እናቀርባለን። አንደኛ፣ ጋብቻ መለኮታዊ ተቋም መሆኑን ማወቅ። ይህም ማለት የጋብቻ ዓለም ለአኗኗሩ ጥንት በሌለው በፍጥረታት ጌታ በእግዚአብሔር እንደተመሰረተ ማወቅና መረዳት አስፈላጊ ነው። የመጀመሪያዎቹ ባለትዳር አዳምና ሔዋን እንደሆኑ ከማናችንም የተሰወረ አይደለም። እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚስማማውን ረዳት እንፍጠርለት። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 18። ረዳት የተባለችው እናታችን ሔዋን አዳምን ከድካሙ የምታበረታው፣ ከውድቀቱ የምታነሳው፣ መልካም ፍሬን የምታፈራለት፣ በነገሮች ሁሉ ከጎኑ የምትሆን አጋሩ ነበረች። እግዚአብሔር ሔዋንን ከጎኑ አጥንት ካስገኛት በኋላ አዳም ከጥልቅ እንቅልፍ በመንቃት እንዲህ አላት፣ ይህች አጥንት ከአጥንቴ ስጋዋም ከስጋዬ ናት። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 23። ይህም የሁለቱን ጥልቅ አንድነታቸውን ያመላክታል።
ጋብቻ የእግዚአብሔርን ፍቅሩን፣ ስርዓቱንና ለፍጥረቱ ያለውን ዓላማ እንዲያንጸባርቅ የተነደፈ የእግዚአብሔር ፍጹምና በጎ ስጦታ ነው። ቅዱስ ዮሐንስ አፈወርቅም እንዲህ ሲል ያስተምረናል። በባልና ሚስት መካከል ያለው ፍቅር ክርስቶስ ለቤተ ክርስቲያን ያለውን ፍቅር የሚያሳይ ሕያው ምስል ነው። በዚህ መነጽር ጋብቻን የምንረዳው እንደ ውል ሳይሆን እንደ ቃል ኪዳን ነው። ኮንትራቶች በጋራ ጥቅም ላይ የተመሰረቱ ናቸው። ሊጣሱና ሊሻሩ ይችላሉ። ነገር ግን ቃል ኪዳን በእግዚአብሔር የታሰረ መንፈሳዊ ግዴታ ነው። መንፈሳዊ ግዴታን መወጣት ደግሞ በነፍስም በስጋም በረከትን ያሰጣል። ሁለተኛ፣ የጋብቻን ዓላማ መረዳት። ክርስትናዊ ጋብቻ ከግል ደስታ ወይም የፍቅር እርካታ ባለፈ ከፍ ያለ ዓላማ አለው። እንደ ቅድስት ቤተ ክርስቲያናችን አስተምህሮ የሚከተሉት አብይ ዓላማዎቹ ናቸው። አንደኛ፣ ለአብሮነት ወይም ለመረዳዳት። እግዚአብሔር ጋብቻን ከፈጠረበት አመክንዮዎች መካከል አንደኛው አጋርነት ወይም ኅብረት ነው። ለዚህም መጽሐፈ መክብብ እንዲህ በማለት ያስቀምጥልናል። ድካማቸው መልካም ዋጋ አለውና አንድ ብቻ ከመሆን ሁለት መሆን ይሻላል። መጽሐፈ መክብብ ምዕራፍ 4 ከቁጥር 9። ጋብቻ ለሕይወት ጉዞ አስፈላጊውን ድጋፍ፣ ማበረታቻና አጋርነት ለመፍጠር ሁነኛው መንፈሳዊ መሳሪያ ነው። ሁለተኛ፣ መልካም ዘርን ለመዝራት። ከጋብቻ በረከቶች አንዱ የልጆች ስጦታ ነው። ይሁን እንጂ ዓላማው ልጆች መውለድ ብቻ ሳይሆን ልጆችን በፈሪሃ እግዚአብሔርና በፍቅር ማሳደግ ነው። ለዚህም ቅዱስ ጳውሎስ ወላጆችን እንዲህ ሲል ያስተምራል። ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው። ወደ ኤፌሶን ሰዎች ምዕራፍ 6 ከቁጥር 4። በቅዱስ ጋብቻ የተሳሰሩ ባልና ሚስት መልካም ትውልድን ለቅድስት ቤተ ክርስቲያንም ሆነ ለሀገር ያመርታሉ። በመልካም ጋብቻዎች ቅዱሳን አበውና ቅዱሳት አንስት እንደፈሩ ቅዱሳን መጻሕፍት ማሳያዎቻችን ናቸው። ሶስተኛ፣ ፈቃደ ሥጋን ለመፈጸም። ይህም ማለት የሰው ልጅ በተፈጥሮ ከተሰጠው ጸጋ መካከል አንደኛው ፈቃደ ሥጋ ነው። ይህ ፈቃደ ሥጋ ደግሞ አንድ ወንድ ከአንዲት ሚስቱ ከሆነች ሴት ጋር፣ አንዲት ሴትም ከአንድ ባሏ ከሆነ ወንድ ጋር ብቻ የሚፈጽሙት ግንኙነት ነው። በዚህም ሳቢያ ሴቷም ሆነች ወንዱ በፍትወት እንዳይቃጠሉ ጋብቻ አስፈላጊና መሰረታዊ ነገር ነው። አራተኛ፣ ለመቀደስ ወይም ለመለየት። ትዳር የቅድስና መንገድ ነው። እግዚአብሔር ፍቅር ነውና ባለትዳሮችም ከራስ ወዳድነት ነፃ ሆነው በማገልገል ወደ እግዚአብሔር የሚቀርቡበት የፍቅር ትምህርት ቤት ነው። ቅዱስ ጳውሎስ እንዲህ ሲል ይገልጸዋል። ባሎች ሆይ፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት እርሷንም ሊቀድሳት ስለ እርሷ ራሱን አሳልፎ እንደሰጠ እናንተም ሚስቶቻችሁን ውደዱ። ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 25። ይህ ማለት ምን ማለት ነው? በትዳር ውስጥ የሚያስፈልገው መስዋዕታዊ ፍቅር ልብን ያጸዳል፣ ባልና ሚስትም ክርስቶስን እንዲመስሉ ያደርጋቸዋል። ጋብቻን ለመመስረት በሶስተኛ ደረጃ ሌላው ማወቅ ያለብን ነገር ለጋብቻ መንፈሳዊ ዝግጅት ማድረግ። በፍቅር የተሳሰሩ አንዲት ሴትና ወንድ ወደ ቅዱስ ጋብቻ ከመግባታቸው በፊት በመንፈሳዊ ሕይወት ራሳቸውን ማዘጋጀት አለባቸው። ጠንካራ መንፈሳዊ መሰረት ከሌለ በትዳር ውስጥ የሚያጋጥሟቸው ተደጋጋሚ ፈተናዎች ምንም ያክል በፍቅርና በመተሳሰብ የተቆራኘ ትዳር ቢሆንም እንኳን ሊናድ ይችላል። ይህ እንዳይከሰት ደግሞ የሚከተሉትን ነገሮች ማሟላት አስፈላጊ ነው። የመጀመሪያው ከእግዚአብሔር ጋር ዝምድናን መመስረት። ሁለቱም ግለሰቦች በጾምና ጸሎት እንዲሁም ከቅዱስ ቁርባን በመሳተፍ ከእግዚአብሔር ጋር ያላቸውን ግንኙነት ማስቀደም አለባቸው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባለትዳሮች ኃጢአታቸውን በንስሐ አባታቸው ፊት በመናዘዝ ከሰርጋቸው በፊት ሕይወታቸውን በመንፈሳዊ ንጽሕና እንዲጀምሩ ታስተምራለች። ሌላኛው ንጽሕናን መለማመድ። ከጋብቻ በፊት የጾታ ንጽሕና አስፈላጊ ነው። ይህም ማለት ከጋብቻ በፊት ጾታዊ ግንኙነት ወይም የሥጋ ፈቃድን ከመፈጸም ፍጹም መራቅ አስፈላጊ ነገር ነው። ይህ ሳይሆን ቢቀር ደግሞ ንስሐ በመግባት ዳግም ከእንደዚህ አይነት ኢ-ክርስትናዊ ድርጊት መቆጠብ አስፈላጊ ይሆናል። አካላችን የመንፈስ ቅዱስ ቤተ መቅደስ እስከሆነ ድረስ በእንክብካቤና በቅድስና ልንጠብቀው ያስፈልጋል። ሐዋርያው ቅዱስ ጳውሎስ ሰውነታችሁ የእግዚአብሔር ቤተ መቅደስ እንደሆነ አታውቁምን በማለት ይጠይቀናል። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 19። በተጨማሪም ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ በማለት ወደ ኤፌሶን ሰዎች ምዕራፍ 4 ከቁጥር 30 ላይ ይመክረናል። ቅዱስ ኤፍሬም ሶርያዊም እንዲህ በማለት ያስጠነቅቀናል። ከጋብቻ በፊት ፈቃደ ሥጋን መፈጸም በትዳር ጓደኛሞች መካከል ያለውን እምነትና ቅድስና ያዳክማል በማለት ይገልጸዋል። ሌላኛው ለጋብቻ መንፈሳዊ ዝግጅት ለማድረግ መሰረታዊው ነገር ጥበብንና ምክርን መፈለግ ነው። መጽሐፍ ቅዱስ እንዲህ ሲል ያስተምራል። ማህበርን የሚያከብሩ ማስተዋልን ገንዘብ ያደርጋሉ፣ ምክርም በመካሪዎች ልብ ትኖራለች፣ ክፉ ሰው ግን ምክርን አይሰማም። መጽሐፈ ምሳሌ ምዕራፍ 15 ከቁጥር 22። እጮኛማማቾች ሆኑ ባለትዳሮች የትዳርን ኃላፊነቶች በሚገባ ለመረዳት ከመንፈሳዊ አባታቸውና ልምድ ካላቸው ክርስቲያኖች ምክርን መስማትና ልምድን መካፈል ይኖርባቸዋል። አራተኛውና መሰረታዊው ነገር ደግሞ ትክክለኛውን አጋር መምረጥ። ትዳር በሕይወት መንገድ ውስጥ የማይፋቅና የማይሻር ቅዱስ ኅብረት ነው። ለዚህ ደግሞ ትክክለኛውን አጋር በትክክልና በጥንቃቄ መምረጥ አስፈላጊ ነው። ቅድስት ኦርቶዶክሳዊት ቤተ ክርስቲያንም ክርስቲያኖች በትዳር ዓለም ውስጥ ሲኖሩ መሰናክሎችንና ልዩ ልዩ ፈተናዎችን በድል እንዲወጡ ማድረግ ያለባቸው ጥንቃቄዎችን በሚገባ ታስተምረናለች። አንደኛ፣ ተመሳሳይ ሃይማኖት። ሐዋርያው ቅዱስ ጳውሎስ እንዲህ በማለት ይገልጸዋል። ከማያምኑ ጋር በማይመች አካሄድ አትጠመዱ። ሁለተኛይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 6 ከቁጥር 14። በሃይማኖት የሚመስልሽን ወይም የምትመስልህን ማግባት ክርስቶስን ለትዳራችሁ የማዕዘን ድንጋይ አድርጎ መሾም ወይም ለትዳራችሁ አምድ እንዲሆን ፈቃደኛ መሆንም ጭምር ይሆናል። ሁለተኛ፣ በጎ ባህሪ ወይም መልካም ስነ ምግባር። ታላቁ መጽሐፍም ሆነ የቅድስት ቤተ ክርስቲያን አባቶች እንደ ትህትና፣ ትዕግስትና ደግነት ባሉ በጎ ምግባር አጋርን መፈለግ አስፈላጊ እንደሆነ ይመክራሉ። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ የትዳር ጓደኛን በውበት ወይም በሀብት ሳይሆን ለእግዚአብሔር ባላቸው ፍቅርና ጨዋ ባህሪያቸው ምረጡ ይለናል። ይህም ማለት ወደ ግንኙነት ከመግባታችን በፊት አብዝተን መጾምና መጸለይ እንደሚኖርብን መዘንጋት የለብንም። ሶስተኛ፣ ስሜታዊና መንፈሳዊ ተኳሃኝነት ወይም ተግባቦት። ትዳር የጋራ መግባባትን፣ ስሜታዊ ድጋፍንና የጋራ ግቦችን ይፈልጋል። በመንፈሳዊ ሁኔታ የማይጣጣም አጋር የእምነት እድገቶን ሊያደናቅፍና አላስፈላጊ ግጭት ሊያስከትል ይችላል። ለዚህ ደግሞ የስሜት ውህደታችንንና መንፈሳዊ ምልከታችንን ከግንዛቤ ማስገባት አስፈላጊ ነው። አምስተኛ፣ የጋብቻ ፈተናዎች። ማንኛውም ሰው ወደ ጋብቻ ከመግባቱ በፊት የጋብቻ ፈተናዎችን በሚገባ ማወቅ ይኖርበታል። ትዳር ከፈተና የጸዳ አይደለም። የደስታና የሐዘን ጉዞ፣ ጽናትን፣ ይቅርታንና ጸጋን የሚሻ እውነተኛ መንፈሳዊ ተቋም ነው። ይህም ማለት የመጀመሪያው ራስ ወዳድነትና መስዋዕትነት ነው። በትዳር ሕይወቱ ውስጥ ራስ ወዳድነት ካለና መስዋዕትነት ለመክፈል መሰናዶ ከሌለ የሚያስከትለው ፈተናና የሚያስከፍለው ዋጋ ከፍተኛ ይሆናል። ይህንንም ቅዱስ ጳውሎስ እንዲህ ሲል ያስተምረናል። እግዚአብሔርን በመፍራት እርስ በርሳችሁ ተገዙ። ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 21። ጋብቻ ክርስቶስ ለሰው ልጆች ካለው ፍቅር የተነሳ ራሱን በመስቀል ላይ የተወደደ መስዋዕት አድርጎ እንዳቀረበው ሁሉ ጥንዶችም ከፍጹም ራስ ወዳድነት በመውጣት አንዳቸው ለአንዳቸው ራሳቸውን አሳልፈው የሚሰጡበት ቅዱስ ኅብረት መሆኑን ማወቅ መቻል አስፈላጊ ነው። ሌላው የግጭት አፈታት መንገዶችን ማወቅና መረዳት። የእጮኝነት ወይም የጋብቻ ሕይወት ከግጭት ፈጽሞ የጸዳ ሊሆን አይችልም። ስለዚህም በእርስ በእርስ ግንኙነት ውስጥ የሚፈጠሩ ችግሮችን እንዴት መፍታት እንዳለባቸው ጥንዶች በሚገባ ማወቅና መረዳት ይኖርባቸዋል። ይህንን መጽሐፍ ቅዱስ እንዲህ ሲል ያስተምረናል። እርስ በርሳችሁ ቸሮችና ሩህሩሆች ሁኑ፣ እግዚአብሔርም በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ወደ ኤፌሶን ሰዎች ምዕራፍ 4 ከቁጥር 32። ይህም አንዳቸው ለአንዳቸው የይቅርታ ልቦና ሊኖራቸው እንደሚገባ ያሳየናል። ሶስተኛው በፈተናዎቹ ውስጥ መጽናት። በእጮኝነት ወይም በትዳር ዓለም ውስጥ ሳሉ ጥንዶች የተለያዩ ፈተናዎች ሊገጥሟቸው ይችላሉ። ይህም ማህበራዊ፣ ሃይማኖታዊ እንዲሁም ምጣኔ ሀብታዊና ሌሎችም ችግሮች ሊያጋጥሟቸው ይችላሉ። ይህንን ፈተና ለመወጣት ደግሞ ጥንዶች መደገፍ ያለባቸው እግዚአብሔርን መሆን መቻል ይኖርበታል። ይህንንም አስመልክቶ ቅዱስ ቄርሎስ ዘእስክንድሪያ እንዲህ ሲል ይናገራል። በፈተና የሚጸኑ ጋብቻዎች እግዚአብሔርን ያከብራሉ፣ ምክንያቱም የሚደግፈውን ጸጋ ይመሰክራሉና በማለት ባለትዳሮች ወይም በፍቅር ግንኙነት ውስጥ ያሉ ሰዎች በፈተናው ወቅት እግዚአብሔርን ማስቀደም እንዳለባቸው ይነግረናል። ስድስተኛውና የመጨረሻው ክርስቶስን ያማከለ ጋብቻ መገንባት። ክርስቶስን ያማከለ ጋብቻ የማያቋርጥ ጥረትን፣ ጸሎትንና በእግዚአብሔር ጸጋ መታመንን ይጠይቃል። በዚህም መሰረት ሶስት መሰረታዊ ነገሮችን መመልከት እንችላለን። አንደኛ፣ የዕለት ከዕለት ጸሎትን በጋራ ማድረግ። እንደ ባልና ሚስት መጸለይ የእግዚአብሔርን መገኘት ወደ ቤታችን እንድንጋብዝ አሊያም እንዲጋብዙ ይረዳል። ሁለተኛ፣ የዘውትር አምልኮ፣ አብሮ ቤተ ክርስቲያን በመገኘት፣ ቅዳሴ በማስቀደስ፣ ኪዳን በማድረስ፣ በጉባኤዎች በመታደም ከክርስቶስ ጋር ያለንን ትስስር ማጠናከር ይጠበቅብናል። ሶስተኛ፣ የበጎ አድራጎት ተግባራት፣ ፍቅርንና ልግስናን በተግባር በማስተማር ልጆቻችን በዛ መንገድ ተኮትኩተው እንዲያድጉ ማድረግ። ቅዱስ ዮሐንስ አፈወርቅ ይህንን እንዲህ በማለት ይገልጸዋል። ቤታችሁ ክርስቶስ የሚከብርባት፣ ፍቅር የሚፈጸምባት፣ ልጆች በቅድስና የሚያድጉባት ትንሿ ቤተ ክርስቲያን ትሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።